ለከ ኦ ዘተቀኖከ ኢየሱስ ጻድቅ ማእከለ ክልኤ ፈያታዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ ወቅት የሚተላለፈው መልእክት በዚህ በዓለም ላይ የኮሮና ቫይረስ ስርጭት እየተስፋፋ ስላለ እሱን ለመግታትና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጡም በውጭም ላሉት ለሁሉም ኢትዮጵያውያን የሚተላለፍ መልእክት ነው። በመላው ዓለም ለምትገኙ ወገኖቻችን በሙሉ የወቅቱ የዓለማችን ስጋት በመሆን በፍጥነት እየተስፋፋ በሚገኘው የኮሮና ቫይረስ ምክንያት በርካታ ሀገሮች ብሔራዊ ስጋት ስላደረባቸው እርምጃቸውን በመውሰድ ላይ ናቸው። በሽታውን እንዳይዛመት ከመከላከል ውጭ የሚፈውስ መድኃኒት ስለሌለው በቀላሉ ከሰው ወደ ሰው ስለሚዛመት ጾታና የዕድሜ ክልል ሳይለይ በተለይም አረጋውያን ስለሚያጠቃ ሁሉም ሀገሮች የቫይረሱን ስርጭቱን ለመግታት ዝርዝር መግለጫ በማውጣት ሕዝባቸውን ከሞት ሀገራቸውን ከጥፋት ለመከላከል እየጣሩ ይገኛሉ። በእኛም በኢትዮጵያ ክቡር ጠቅላይ ሚኒስትር ዶክተር አብይ እና መንግስታቸው የሕዝቡን ጤንነት ለመጠበቅ አስፈላጊውን እርምጃ መውሰዳቸውን በይፋ አረጋግጠዋል። ስለሆነም ቅድስት ቤተ ክርስቲያንም ጸሎትና ምህላ ከማድረግ በተጨማሪ ጤነኞችን የመጠበቅና ሕሙማንን የማጽናናት ኃላፊነት ስላለባት ቋሚ ሲኖዶስ ለጉዳዩ ትኩረት በመስጠት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ በየደረጃው የሚዋቀር ከሊቃውንት ቤተክርስቲያን ከጤና ባለሙያዎች የተውጣጣ አንድ ግብረ ኃይል አቋቁሟል። በጠቅላይ ቤተ ክህነት ስር የሚሰራ። ስለዚህ የተቋቋመው ግብረ ኃይል ከሚመለከታቸው የመንግስት መስሪያ ቤቶች ጋር በመተባበር አስፈላጊ መረጃዎችን በማሰናዳት በቅዱስ ሲኖዶስ እያስወሰነ እንዲሰራ ተደርጓል። ሁለተኛ፣ ከቤተ ክርስቲያን ቀኖና ጋር የማይጋጭ የእጅ ለእጅ መጨባበጥን ማቆም፣ እጅን በሚገባ መታጠብ፣ ሳይጠጋጉ ዘርዘር ብሎ መቆም፣ በመሳልና በማስነጠስ ጊዜ መጠንቀቅ፣ በመሳሳምም ምትክ እማሄና ሰላምታ መስጠት በየአጥቢያውና በያለንበት ሁሉ ተግባራዊ እንዲደረግ ይህንንም የሚመለከታቸው ሁሉ ትምህርት ቢሰጡ ከዚህ ከበሽታው በሽታውን መከላከል ይቻላል። ሶስተኛ፣ ከመደበኛው የስብከተ ወንጌል ጉባኤ ውጭ ያሉ ስብሰባዎችና ጉዞዎች ለጥቂት ቀናት እንዲቆሙ፣ በቅዳሴና በምህላ ጸሎት ጊዜ በውስጥም ሆነ በአጸደ ቤተ ክርስቲያን ዘርዘር ብሎ በመቆም መንፈሳዊ አገልግሎት እንዲፈጽሙ ቢሆን በሽታውን መከላከል ይቻላል። አራተኛ፣ ሊቃውንት፣ ካህናት፣ መምህራን፣ ሰባክያነ ወንጌል፣ የሰንበት ትምህርት ቤት ወጣቶች ከተሳሳቱ መረጃዎች ተቆጥባችሁ ከቅድስት ቤተ ክርስቲያን የሚሰጡ መመሪያዎችን በየአጥቢያ ቤተ ክርስቲያኑና አስፈላጊ በሆኑ ቦታዎች ሁሉ እንድታስፈጽሙ በዚህም ላይ ብትሰሩ በሽታውን መቋቋምና መከላከል የሚቻል መሆኑን ከባለሙያዎች ተመክሯል። አምስተኛ፣ የሚመለከታቸው የጤና ተቋማት ቤተክርስቲያኗ ለምታደርጋቸው እንቅስቃሴዎች አስፈላጊውን ድጋፍና ትብብር እንድታደርጉ በቤተ ክርስቲያን ስም ማሳሰብ እንወዳለን። ስድስት፣ ለራሳቸውና ለወገኖቻቸው በመቆርቆርና በመተዛዘን አረጋውያንን በመጠበቅ ነዳያንን በማሰብ የበሽታውን ስርጭት ተባብረን እንድናስቆም ክርስቲያናዊ ግዴታ አለብን። በተጨማሪ በዚሁ በሽታ በዚሁ በኮሮና ቫይረስ ምክንያት እንደዚህ በውጭ ዜጎች ላይ የማግለል፣ የመገፋት ነገር ማድረግ ቤተ ክርስቲያን በእውነት ፈጽሞ የምትከለክል፣ ፈጽሞ የሚወገዝ ነገር ነው። ይሄ በሽታ በዓለም ላይ የመጣ በሽታ ስለሆነ አብሮ በጋራ የሚቋቋሙት እንጂ አንዱን ሌላውን የሚገፋበት በሽታ አይደለም። የታመሙና በዚህ በሽታ የተጠቁ እንኳ ብናገኝ በጤና ባለሙያዎች በሚመክሩን መሰረት አድርገን ማገዝ፣ መርዳት፣ መተባበር የሚጠይቅ እንጂ ሌላውን በመግፋት፣ ሌላውን የውጭ ዜጎች ላይ በተለይ አላስፈላጊ እርምጃ በመውሰድ በሽታውን መቋቋም አይቻልም። በዚህ ሰዓት ይሄ በሽታ በዓለም ላይ የመጣ በሽታ ስለሆነ የምንቋቋመው አብሮ በመመካከር፣ አንዱ ሌላውን በማዳመጥ፣ ሕግና ስርዓትን ጠብቆ በመሄድ፣ ንጽህናን በመጠበቅ ስለሆነ ወደ እግዚአብሔር እየጸለይን ይህን እንድናደርግ ቤተ ክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር አምላካችን ይህንን አስከፊ በሽታ ከዓለማችን እንዲያጠፋልን በማያልቅ ቸርነቱ በቅድስት እናቱ ድንግል ማርያም አማላጅነት በምሕረቱና በይቅርታው ብዛት ይቅር ይለን ዘንድ የአምላካችን መልካም ፈቃዱ ይሁን። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቦቿን ከዚህ ከፈተና፣ ከመከራ፣ ከችግር ይሰውርልን፣ በሽታውንም ከዓለም ላይ ያጥፋልን። አሜን።